አስከፍታኝ ስላልሆነ ያልሄደችው ማለት ነው። ለእኔ ግን ከባድ challenge እንደሚገጥመኝ በደንብ እረዳለሁ፣ ያየሁትም ነገር ስላለ ማለት ነው። እና በጣም የምትገርም ልጅ ነች ከምልሽ በላይ ማለት ነው። የሆነ አንዳንድ ጊዜ እኔ በባህሪዬ ትንሽ አስቸግራለሁኝ፣ ቶሎ hot ሆናለሁኝ ምናምን እናድዳለሁኝ። ለነገሮችም ይህን ያህል እንትን ቦታ አልሰጣቸውም። ግን ሩታዬ ጋር ደግሞ ስትመጪ በጣም hot አድርጎኝ መጥቼ የሆነ ነገር ስነግራት ለእሷ ጋር simple ነው፣ simple ነው። እንዲህ እንዲህ ከሆነ እንዲህ እንዲህ ብናስተካክለው ቀላል ነው። አይተሻል አይደለ? እኔ ጋር ቢሆን ብቻዬን ብሆን በጣም ይከብደኛል እኮ ያ ነገር። እሷ ጋር ግን ስትመጪ ቀላል ነች። በቃ እንዲህ እንዲህ አድርገን እንዲህ ይስተካከላል። እና እቺ ልጅ አስቢ እስኪ ከህይወቴ ብታመልጥ የሚገጥመኝን challenge ማለት ነው።
በገዛ እጄ እጄን በእጄ ብዙ ነገር የምታዘፍንላት ይመስለኛል።
በጣም ከባድ ነበር ለእኔ የሚሆንብኝ ማለት ነው። ያው ሩታ ግን አስከፍታኝ ወይንም የሆነ ነገር አድርጋኝ አይደለም የምትሄደው አይደለ? ያኔ ለእሷ የተሻለ ነገር እንደሚገጥማት አውቃለሁ። በህይወታችን የትኛውም ሰው ክፉ ነገር ካላደረግን እኛ ለእኛ መልካም ነገሮች እንደሚገጥሙን አውቃለሁኝ። ክፉ ባደረግነው ያው ሰው የዘራውን አይደለም ያጽደው፣ በቃ በዛ ልክ ማለት ነው።
የሚገርም ነው። ደስ ይላል በጣም። እኔ እንደውም ምንድን ነው የሰማሁት፣ ብቻህን በነበርክበት ሰዓት ዩቲዩብ ላይ የነበረ follower እና እሷ አብራ መስራት ከጀመረች በኋላ የነበረ follower በእጥፍ ነው የጨመረው።
በጣም።
ቅድም እንዳልካት ምንድን ነበር ያልካት? እግሯ አይ፣ ደስ የሚል ነበር የገለጠ ነበር ያልካት።
ብዙ ለውጥ። ኮቴ እርጥብ ነው።
ኮቴ እርጥብ ነው።
ያ የኛ ሀገር አባባል ነው። እና ብዙ ነገር ነው ይዛ የመጣችው ወደ ህይወቴ። Physically ለውጥ አለ፣ mentally በቃ ሁሉ ነገሬን የቀየረችው መታ ማለት ነው። እንዳልኩሽ 50,000 subscribe ነው፣ ወደ 60,000 እየሄድኩ ነበር ብቻዬን በምሰራ ሰዓት ማለት ነው። እኔ ያችን ያመጣኋት አንድ አመት ነው ምናምን ለፍቼባታለሁ። አንድ አመት ወር 8 ወር አካባቢ እንደዛ ለፍቼባታለሁ። እሷ ግን መታ በ2 ወር ነው እጥፍ እጥፍ ያመጣችው ማለት ነው። እና በጣም ተወዳጅነት አላት። አንድ ቀን ከእሷ ጋር ውለሽ እሷን አለመውደዳችም ለማካበድ አይደለም። እና ማንም ያያት እንደሚወዳት አውቃለሁ። በጣም የምትለይ ሴት ነች፣ የምትለይ ማለት ነው።
እስቲ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ተረፍረፍ ይበልልኝ ማለት ነው። እንግዲህ ይህንን ቪዲዮ ያመጣሁበት ምክንያት ምን እንደሆነ ታውቃላችሁ? አንዷ artificial ማለት ነው። እኔ እሷ መስያታለሁ። እስቲ ሩታ አብርሽ የመሰከረላት ቦታ ቆርጠሽ አምጪልኝ፣ አስገብልኝ በዩቱብ አንቺ ሴት ከሆንሽ ብላኛለች ማለት ነው። እና ስሚ ማለት ነው፣ በደንብ አድርገሽ ማለት ነው። እና እንደውም more አየሽ፣ እኔ 1 ደቂቃ ምናምን አይደለም ያስገባውልሽ ማለት ነው። 2 ደቂቃ ምናምን ያስገባውልሽ ማለት ነው። እና እኔ ማንንም በዩቱብ አልቀይርም ማለት ነው። ማንንም በ subscribe አልቀይርም ማለት ነው። ገባሽ? ስለ ሩታ ደግሞ አብርሽ የመሰከረላት ቦታ በደንብ አድርገሽ አዳምጪ ማለት ነው። እና ህሌና ካለሽ ማለት ነው ሩታ ማን እንደሆነች ማወቅ ትችያለሽ ማለት ነው። አብርሽን ማለት እንዴት አድርጋ እንደቀየረችው ማለት ነው። ምክንያቱም አንቺ ባልሽኝ ነገር እኔ ደግሞ አብርሽን መናገር አልፈልግም። ነገር ግን ማለት እኔ አንቺን እንዳልመስልሽ ማለት ነው። እኔ subscribe ወይም view ፈልጌ አይደለም። እኔ ትክክለኛ ነገር አውርተን ለምን አንሞትም? እውነተኛ ነገር ለምን አታረጉም? ለምን ትሳደባላችሁ? ለምን ያልሆነ ነገር ስም ታወጣላችሁ? ለሩታ ብዬ ነው እንጂ እና ለ subscribe ወይም ደግሞ view አገኛለሁ ብዬ አይደለም። እኔ የሚዋሹት እንደዚህ እኮ አጓሮ ጓሮ የሚለቀለቁት ደውያለሁ አልደወልኩም፣ አብርሽ እንደዚህ ያለኝ፣ ሩታ እንደዚህ ያለችኝ፣ በዚህ ወጣ በዚህ ገባ፣ ለጓደኛ record አርጊልኝና እኔ ዩቱብ ልስራበት የምል ሰው ሴት አይደለሁም ማለት ነው። አሁንም ሲቀጥል ዩቱብ ሁልጊዜ የምናገራለሁ እኔ ከፈለጋችሁም ገደል አስገቡት። ነገር ግን እውነተኛ ነገር አውሩ፣ እውነተኛ ነገር ተናገሩ ማለት ነው። ብዙዋችሁ እያላችሁ ነበረ ሩታ ምን አረገች፣ ሩታ ለአብርሽ ምን ሆነችለት እያወቃችሁ ሩታማ ለአብርሽ ምን እንደሆነችለት ታውቃላችሁ። ህልሟን ትታ ህይወቷን ትታ ስንት ነገር ተዘርዝሮ ስንት ነገር ይተዋል ማለት ነው፣ ስለ ሩታ ማለት ነው። እና እባካችሁ ታውቃላችሁ በደንብ አድርጋችሁ ማለት ነው። እውነቴ ነው የምላችሁ ሩታ ምን አይነት ሴት እንደሆነች፣ ምን እንደለወጠች፣ የቱ ጋር እንደነበራችሁ አንድ ባንዳችሁ ታውቃላችሁ። ነገር ግን ልቦናችሁ እያወቀ ለምን ልሸነፍ፣ ለምን ሩታን ጀግና ናት ልበል፣ ለምን ላድንቃት፣ ለምን መልስ ልስጥ፣ ለምን ለሩታ ልከራከር እያላችሁ ነው እንጂ እውነቴ ነው የምላችሁ አንድ ነገር ልንገራችሁና ማለት ነው አሁን የብሩኬ ደጋፊ የሆናችሁ፣ የሀይሚ ደጋፊ የሆናችሁ ሩታን የምትዘቀዝቁ ሰዎች ማለት ነው። ሀይሚና ብሩኬ ማንም ያጣመራቸው? ከየት ነው ያመጣቻቸው? በምን ምክንያት ነው የተዋወቋቻችሁ? እናንተ እኮ ሩታ ባትመጣ more አብርሽን አታውቁትም ማለት ነው። እኛ አብርሽ YouTube ሲጀምር እናውቀዋለን። እኔ ወላሂ ነው ሙላችሁ አብርሽ 7 subscribe እያለ ነው ማውቀው። ነገር ግን ዞር ብዬ ራሱ አላየውም፣ የት እንዳለም አላየውም። ሩታ ስትመጣ ነው ማየው። ሩታ ከመጣች በኋላ ነው በጣም በፍቅር የወደድኳቸው ማለት ነው። አብርሽንም ሩታንም አሁንም ፍቅራቸው አልወጣልኝም። ነገር ግን የሰው ፍቅር ይስጣችሁ ማለት ነው። እና ሩታዬ ማለት በጣም ጠንቅቃችሁ ታውቋታላችሁ ምን አይነት እንቁ ሴት እንደሆነች ማለት ነው። ሲቀጥል ማለት ነው ሩታ ለቤተሰቧ ምንም አላረገችም። ምን ለራሷም ክብር የላት ለቤተሰቦቿ። ሩታ ማለት ጀግና አንበሳ ልጅ ናት ማለት ነው። ቤተሰቦቿን እንደዚህ ቆሻሻ የወረደ ቦታ ልታስገባ አትፈልግም። ያረገችውም ነገር እዩልኝ ስሙልኝ ማለት አትፈልግም ማለት ነው። በተግባር የምታሳይ ሴት ናት። ስለ እናቷ ስለ ቤተሰቧ ለቤተሰቧ ምን እንደምታረግ ከስተጀርባ አጣሩ ማለት ነው። መጀመሪያ ሩታ ምን እንደምታረግ ማለት ነው። እዚህ ጋር ሚዲያ ላይ እዩልኝ ስሙልኝ የሚባል ነገር ደግሞ ትክክልም አይደለም፣ ጥሩም አይደለም። ገባችሁ አይደል? ወይስ ግዴታ ሩታ የምታረገው ነገር ለእናንተ ማሳየት የለባቸውም የላትም። ምክንያቱም እናንተ ምን አይነት እንደሆናችሁ ታውቃለች። ምን አይነት audience እንዳለ ታውቃለች። ለዚህ ነገ የሆነ ነገር በተፈጠረ ሰዓት እናትን አባትን አንስታችሁ ለምትዘቀዝቁ ሰዎች፣ ክብር ለሌላችሁ ሰዎች፣ ለእናንተ ክብር የሌላችሁ ቤተሰቦቻችሁን ማታከብሩ ሰዎች ለእናንተ ሩታ የምታደርገውን አምጥታ ማሳየትም ግዴታ የለባትም። ሩታዬ ማለት በጣም ጀግና እንቁ ሴት ማለት ነው። ውሸት ያስተማራት ማን ነው? እውነት በእናንተ የመጣ በአብርሽ ደጋፊዎች የመጣ አብርሽን ክፉ ነገር እንድነገረው አታድርጉኝ። እኔም አልናገረውም። ይስራ፣ ጀግና ልጅ ነው። አዎ በርታ በሉት፣ ጠንክር በሉት ማለት ነው። ይለወጥ ከዚህም በላይ ማለት ነው። እና ማንም ሩታ ስትመጣ ማለት በጣም ንጹህ ልጅ ናት። ንጹህ ሩታን አብርሽን ያገኘችበት ምክንያት እውነቴ ነው ሙላችሁ፣ እሷ ሞዴሌስ ነበረች። የሞዴሌስ ትምህርት እየተማረች ነበረ። የራሷ የሆነ ድንቅ የሆነ ስራ ነበራት የተከበረ። አሁንም ህልሟ ተሳክቶ ማለት ነው አላማዋ አሳክታ ታያላችሁ ሩታ የት እንደምትደርስ ማለት ነው። እና በሩታ ህይወትማ ገብቶ የበጠበጣት እውነቴ ነው የምላችሁ ይሄ ውሸት ይሄ ድራማ ማለት ነው። ለዛ ነገር ነበረ ሚዲያው የመጀመሪያ የተገናኘችበት ማለት ነው። ከዛስ ውሸት ተለመደ፣ የፍቅር ጥያቄ አቅርቢ ተባለች። እናንተ ማለት እውነቴ ነው የምላችሁ የክርስቲያን ሃይማኖት የሆናችሁ እህቶቼ ታውቁታላችሁ ማለት ነው። እስቲ እናንተ የትኛው ሃይማኖታችሁ ነው በጾም ሰርግ አርጉ የሚለው ማለት ነው? ደግሳችሁ አግቡ የሚለው ማለት ነው። እኛ በጣም ብዙ ነገር በሩታ ላይ ግፍ የሚሰራ ነገር አለ ማለት ነው። ነገር ግን ለምን ያ ነገር እንዲጋነን ስለተፈለገ ነው። ሚዲያ ላይ እንደዚህ በቃ ወጣ ተገነነ፣ አብርሽ እንደዚህ እኮ አረገ እንዲባል ነው እንጂ አይምሮ የተደፈነ ሰው በጾም ሰርግ አያደርግም። ግዴታ ጨርሱ ንገሩኝ አትበሉ። ተረጋጉ፣ ሰከን በሉ። ሰከን እያላችሁ ሂዱ ማለት ነው። የአብርሽ ደጋፊዎች ሰከን በሉ። አብርሽን አታሰድቡት። እውነት ሰርቶ ይብላበት፣ ሰርቶ ይለወጥበት ከሚስቱ ጋር ማለት ነው። እና እናንተ ነገ እኮ አብርሽ የሆነ ነገር ቢሆን አንድ ነገር ቢሆን ዞር ብላችሁ አታዩትም። ዛሬ በአስመሳይነት አደነኩት፣ ወደድኩት፣ ይሂድበት፣ ቀጥልበት የምትሉት ሰዎች ገደል እንዳታስገቡት። ማንም አይምሮ የተደፈነ ሰው እንደዚህ አያረግም። ነገር ግን ውሸት ተለምደዋል። ውሸት ከመጀመሪያ ከህፃንነት ከትንሽነት ማለት ነው በፍቅር ጊዜ አይተናል ማለት ነው። ሩታዬ ግን ያንን ውሸት ማን ያስተማራት? እሷ ሚዲያ ተጠቃሚ አልነበረችም። ሚዲያ ምን እንደሆነ አታውቅም። YouTube እንዴት እንደሚሰራ ራሱ አታውቅም። ማን ያስተማራት? ማነው ውሸት ነገር አውሪ ድራማ ስሪ ማን ያላት? ንገሩን እስቲ የዚህን ዋነኛው ነገር አስተምሩን ማለት ነው። ደግሞ እኔ ለሩታ እውነቴ ነው የምላችሁ አይደለም ይሄን YouTube ነፍሴንም ሰጥላታለሁ ንጹሕ ልጅ ስለሆነች ማለት ነው። ምንም አይነት እንከን ስለሌለባት ማለት ነው። የትኛሽ ማነሽ እንደዚህ ማለት ነው። ከአረብ ሀገር ሲገቡ እህቶቼ የ YouTube YouTuber ኦች የሚፈልግ ማንም አይተናል። ስደት ሀገር ብዙ ቆይታችኋል። ሩታዬ ግን አያችሁ ከስደት እህቶቿ ሩታ ከመጣች በኋላ ነው አድናቂ ከ YouTuber ጋር ሲገናኝ ማየው ማለት ነው። የትኛው YouTuber ነው ከአድናቂ ጋር ሲገናኝ የምታዩት ማለት ነው? እየመረራችሁ ዋጡ። ሩታ የበላይ ናት። ሩታ ንግስት ናት። ነገም ዛሬም የዩቱብም የቲክቶክም ንግስት ናት ማለት ነው። እኔ ደግሞ አይደለም 2 ደቂቃ 3 ደቂቃ ሙሉውን ቪዲዮ አምጥተሽ ጫኒ ብትሉኝ እጭንላችኋለሁ። ችግር የለብኝም ማለት ነው። እውነተኛ ነገር የያዘ የትም አይወድቅም። ዛሬ ይሄንን ስለጫንኩ ትክክል እውነት ናችሁ መጫን የለበትም። ምክንያቱም ዩቱብ አይፈቅድም። የሰውን ነገር አምጥታችሁ 2 ደቂቃ 3 ደቂቃ መጫን አይፈልግም። ነገር ግን 2 ደቂቃ ከጫንሽ እኔ ትሰበር ያለሽ ካልሽ ተሞኝተሻል ማለት ነው። አንቺ አይደለም ምሰብርኝ፣ የፈጠረኝ አላህ ነው።